ዛሬ ሐዋርያው ቅዱስ ጳውሎስ በሕይወቱ የገጠመውን ነገርና ምናልባትም ደግሞ እኛ በዕለት ተዕለት ክርስቲያናዊ ሕይወታችን ውስጥ የምንለማመደውን ነገር በጥቂቱ ለማየት እንሞክራለን። ስለዚህ ለመጀመር እንዲሆነን የሮሜ መልእክት ምዕራፍ 7 ከቁጥር 14 ጀምሮ ያለውን ሐሳብ አነባለሁ። እንግዲህ ሕግ መንፈሳዊ መሆኑን እናውቃለን። እኔ ግን የኃጢአት ባሪያ ለመሆን የተሸጥኩ ሥጋዊ ነኝ። እኔ የማደርገውን አላውቅም። ምክንያቱም የምወደውን ነገር ማድረግ ትቼ የምጠላውን ነገር አደርጋለሁ። እንግዲህ እኔ የማደርገው የማልፈልገውን ነገር ከሆነ ሕግ መልካም መሆኑን እገልጣለሁ። እንግዲህ ማድረግ የማልፈልገውን ነገር የሚያደርገው በእኔ ውስጥ ያለው ኃጢአት ነው እንጂ እኔ አይደለሁም። በእኔ ወይም በእኔ ሥጋዊ ባህሪ ምንም መልካም ነገር እንደሌለ አውቃለሁ። ምክንያቱም ምንም እንኳን መልካም ነገር የማድረግ ፍላጎት ቢኖረኝም ያንን መልካም ነገር የማድረግ ችሎታ የለኝም። ማድረግ የምፈልገውን መልካም ነገር አላደርግም። ዳሩ ግን የማልፈልገውን ክፉ ነገር አደርጋለሁ። እንግዲህ ማድረግ የማልፈልገውን ክፉ ነገር የማደርግ ከሆንኩ ይህን የሚያደርገው በእኔ ውስጥ ያለው ኃጢአት ነው እንጂ እኔ አይደለሁም ማለት ነው። እንግዲህ መሰረታዊ ሐሳብ በስራ ላይ መሆኑን አያለሁ። ምክንያቱም መልካም ነገርን ማድረግ ስፈልግ ክፉ ነገርን ለማድረግ እገደዳለሁ። ውስጣዊ ሰውነቴ በእግዚአብሔር ሕግ ደስ ይለዋል። ይሁን እንጂ ከአእምሮዬ ሕግ ጋር እየተቃረነ በሰውነቴ ክፍሎች ውስጥ ለሚሰራው የኃጢአት ሕግ እስረኛ የሚያደርገኝ ሌላ ሕግ በሰውነቴ ክፍሎች ውስጥ መኖሩን አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ወደ ሞት ከሚወስደኝ ከዚህ ሰውነትስ ማን ያድነኛል? ከጳውሎስ መልእክት እንደምንረዳው ሕይወት እጅግ ከባድ ትግል ነው። በዚህ ትግል ውስጥ የሚያጋጥሙንን የደስታ ብልጭታዎች፣ የደስታ አጋጣሚዎች በወጉ አጣጥመን ሳንጨርስ የሐዘን ድባብ፣ ልባችንን የሚከብድ የሚደብት ነገር ደርሶ ይወርሰናል። ሕይወት ከዚህ የተሻለ መሆን ነበረበት ብለን እናስባለን። በእርግጥ በዙሪያችን በርካታ ውብና እይታችንን ሊያገኙ የሚገባቸው የእግዚአብሔር መገለጦች ሞልተዋል። ነገር ግን ይሄ ውስጣችንን የሚሞግተን፣ ውስጣችንን የሚያስጨንቀን፣ ውስጣችንን ቀስፎ የያዘን ነገር እነዚህን የእግዚአብሔር መገለጦች እምብዛም እንዳናስተውላቸው አድርጎናል። የሕይወታችን ትግል፣ የሕይወታችን ውጣ ውረድ እይታችንን ይጋርደዋል። እይታችንን መጠበቅ አልተማርንም። ስለዚህ ወደኛ የሚመጡትን ነገሮች በማየት ስለምንጠመድ በዙሪያችን ያለውን ነገር አናስተውለውም። በውስጣችን ያለውን የመንፈስ ቅዱስን ስራ፣ የመንፈስ ቅዱስን መንቀሳቀስ ለማዳመጥ ጊዜ የለንም። ሐዋርያው ቅዱስ ጳውሎስ ይህንን ውድ ነገር በሸክላ ዕቃ ውስጥ ይዘነዋል ይላል። ችግሮች አሉብን። ሁላችንም የምናልፍባቸው እጅግ በርካታ ውጣ ውረዶች አሉብን። ነገር ግን ከችግሮቹ በላይ እኛ ለችግሮቹ ያለን አመለካከትና የምንሰጣቸው ግምት የበለጠ አስቸጋሪ ነው። ምንም እንኳን ከችግሮቻችን ለመላቀቅ የቱንም ያህል ተጋድሎ ብናደርግም ያንኑ ነገር መልሰን ስናደርግ እንገኛለን።
አምና ባለቀስንበት ታሪክ ዘንድሮም እናለቅስበታለን። አምና ራሳችንን በጎዳንበት ስህተት ዘንድሮም ራሳችንን እየጎዳንበት እንገኛለን። እኛን ብቻ ሳይሆን የምንወዳቸውና የምንጠነቀቅላቸውን ሰዎች ሳይቀር የጉዳታቸው ምክንያት የምንሆንባቸው አጋጣሚዎች እጅግ በርካታ ናቸው። ከሌሎች የምንከላከላቸውን፣ ከሌሎች የምንጠብቃቸውን፣ የምንጠነቀቅላቸውን እኛ ራሳችን ደጋግመን እናቆስላቸዋለን። ነገር ግን ህይወት ለምንድን ነው እንደዚህ የሚሆነው? ለምንድን ነው ህይወት እንደዚህ የሚሆነው? ሐዋርያው ቅዱስ ጳውሎስ እንዲህ አይነት ስቃይ፣ እንዲህ አይነት ሙግት ውስጥ ስለነበረ በሮሜ መልእክት ምዕራፍ 7 ቁጥር 19 ላይ እኔ የምፈልገውን ነገር ትቼ የማልፈልገውን ነገር አደርጋለሁ ይላል። ነገር ግን ይህ ለምን ይሆናል ካልን ምክንያቱም ባሪያ ሆነን በቀንበር ተይዘናል፣ ኃጢአት ሰልጥኖብናል እያለ ይናገራል። ስለዚህ በቀንበር ስለተያዝን፣ በቀንበር የተያዘ ሰው የራሱ አቅጣጫ የለውም። ቀንበሩን የጫነበት ኃይል ወደሚፈልገው አቅጣጫ ሁሉ ይመራዋል እንጂ በቀንበር የተጠመደ የራሱ አቅጣጫ የለውም። ስለዚህ ይሄ ኃይል መልካም ፍላጎቶቻችንን ሳይቀር ወደ ክፉ ዝንባሌ የሚጎትትብን ነው። ራሳችንንና በዙሪያችን ያሉ ሰዎችን የሚጎዱ ዝንባሌዎችን በውስጣችን እንድናሳድግ የሚያለማምደን ኃይል ነው። ስለዚህ ይሄ ኃይል ጠፍሮ ይዞናል። ጠላቶቻችን ናቸው ብለን የምናስባቸው ሰዎች እንኳን ቢኖሩ እነሱም በዚሁ አይነት ቀንበር የተያዙ ናቸው። እነሱም በዚሁ አይነት ኃይል ድል የተደረጉ ናቸው። ይህ ኃይል ጠፍሮ የያዛቸው ልክ እንደኛ ነፃ መውጣታቸውን በተስፋ የሚጠባበቁ ምስኪን ምርኮኞች ናቸው። ስለዚህ ከዚህ ነገር ነፃ መውጣት በእጅጉ የምንጠማው የሰው ልጅ ትልቁ ፍላጎቱ ነው። ለዛ ነው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 7 ቁጥር 24 ላይ ወደ ሞት ከሚወስድ ከዚህ ስጋዊ ማንነቴ ማን ያድነኛል እያለ የሚጣራው። ጳውሎስ አዳኝ ፍለጋ ይጣራል፣ አዳኝ ፍለጋ ይጮኻል። ይሄ በእኔ ውስጥ ያለው የማልወደውን ነገር እንዳደርግ የሚያስገድደኝ ቀንበር የጫነብኝ የራሴ አቅጣጫ እንዳይኖረኝ፣ ነገር ግን እሱ በሚፈልገው ጉልበቴን ሁሉ በሚያስጨርስ በሚበዘብዘኝ አቅጣጫ ሁሉ የሚያሰማራኝ ኃይል ወደ ሞት ይዞኝ እየሄደ ነውና ከዛ ማን ያድነኛል እያለ ጥልቅ የነፍስ ጥሪ ሲያቀርብ እንመለከተዋለን። እኛም ሁላችን እያንዳንዳችን ከዚህ እስር ነፃ የሚያወጣንን በመፈለግ በየዕለቱ እንቃትታለን። መልካም ሰው ለመሆን የምናደርጋቸው ጥረቶች፣ የተሻለ ሰው ለመሆን በአንድም በሌላም የምናደርጋቸው ትግሎች ሁሉ ይህንን ጥልቅ ነፃነት ከመፈለግ የሚመነጩ የነፍስ ናፍቆቶች ናቸው። ነፍስ አዳኝ ፍለጋ የምታደርገው ጩኸት ነው። ነፍስ ወደ እግዚአብሔር ትጮኻለች፣ እንዲዋጋላት ነፃ እንዲያወጣት ትጸልያለች። ታዲያ ነፍስ ወደ እግዚአብሔር ከጮኸች እግዚአብሔር እንዲዋጋላት ነፃ እንዲያወጣት እግዚአብሔር ወደ ቀደመ ክብሯ፣ ወደ ቀደመ ድንግልናዋ፣ ወደ ቀደመ ሙሽርነቷ እንዲመልሳት የምትጮኸው ነፍስ ለምንድን ነው እርዳታ የማታገኘው? ለምንድን ነው ማንለወጠው? ለምንድን ነው ማንቆርጠው? ለምንድን ነው ማይበቃን? ኤልያስ እንደሚለው እስከ መቼ ነው በሁለት ሐሳብ የምታነክሱት እንደሚለው መቼ ነው አንካሳ መሆን የምናቆመው? ለምንድን ነው ለውጥ የማይኖረው? ምክንያቱም እግዚአብሔር በሕይወታችን እንዲሰራ እንጠይቀዋለን። ነገር ግን እሱ ሲሰራ እኛ እንዲሰራልን ከጠበቅነው በተቃራኒው ይሰራል። የሚዋጉንን እንዲዋጋልን እንጠራዋለን። ነገር ግን ጌታ ሲመጣ ከነሱ ጋር ሳይሆን ከኛ ጋር ሊዋጋ ግድ ይሆንበታል። እንዲዋጋልን እንጠራዋለን፣ ነገር ግን ከሱ ጋር እንዋጋለን። አድነን እንለዋለን፣ ነገር ግን እንዴት እንደሚያድነን እኛ ልናሰለጥነው፣ እኛ ልንጽፍለት እንፈልጋለን። ከዚህ አውጣን ብለን እግዚኦ እንላለን። ነገር ግን በየት በኩል ሊያወጣን እንዳለበት እኛ ከፊት ከፊት እየሄድን መውጫውን ልንመራው እንፈልጋለን። ስለዚህ እግዚአብሔር ለእርዳታ እንደተጠራ ወደ ሕይወታችን ሲመጣ ግን እኛን ሊረዳን ሳይሆን እሱን ልናሰለጥነው በሚመኝ አይነት መንፈሳዊነት፣ በሚመኝ አይነት ቅርጽ ስለሚያገኘን አንድ እርምጃ ከኛ ጋር ወደፊት መሄድ እጅግ ከባድ ነው። ይሄ ዝም ብሎ የሆነ ነገር አይደለም። ይሄ ኃጢአት ያደረሰብን ጥልቅ ቁስል ነው። ከወላጆቻችን ከአዳምና ከሔዋን የወረስነው እግዚአብሔርን በእግዚአብሔርነቱ ስፍራ ያለማየት ችግር ነው። ይሄ መንፈሳዊ ሸውራራነት በሕይወት ጉዟችን ውስጥ ያለ ስፍራችን ስፍራችን ነው ብለን ድርቅ ብለን እንድንቆም ያደርገናል። ያለ ስፍራው የቆመን ነገር ማጥፋት ቀላል ነው። ስለዚህ ያለ ስፍራችን ስንቆም እንደ እግዚአብሔር ለመሆን ያለ ስፍራችን በምንቆምበት አደባባይ ላይ ሁሉ የምንቆርጠውን ሪባን ደስ እያለው የሚያዘጋጅልን የክፋት ኃይል አለ። እግዚአብሔርን በእግዚአብሔርነቱ፣ እግዚአብሔር በሕይወቴ እግዚአብሔር እንዲሆን አለመፍቀድ፣ እግዚአብሔር በሕይወቴ ከኔ እንዲማር መጠበቅ፣ እንዲህ ያለው መንፈሳዊ መንሸዋረር ያለ ቦታችን ያቆመናል፣ ያለ አቅጣጫችን እንድንሮጥ ያስገድደናል። ድል ወደሌለው ፍጻሜ እንድንጓዝ፣ እንድንጋደል፣ ኃይላችንን ሁሉ እንድንጨርስ ይጋብዘናል። አዳምና ሔዋን በኤደን ገነት የነበረውን ፍሬ በበሉ ጊዜ ፍሬው ከዛፉ ላይ እንዴት እንደሚቆረጥ፣ ፍሬው እንዴት ባለ ስነ ስርዓት እንደሚበላ ባለማወቃቸው ነበር የወደቁት። እግዚአብሔር ግን ፍሬውን ባለማወቃቸው የቆረጡበትን ያንን ዛፍ በዛው ቅጽበት ሕይወት የሚዘራበት ዛፍ አድርጎ ለልጁ መስቀል መርጦት ነበር። ከዚያ ዛፍ ወላጆቻችን ያለ አግባብ በልተዋልና በኢየሱስ ክርስቶስ በኩል በአግባቡ ለመመገብ እንድንችል፣ ራሳችን ቀጥፈን ሳይሆን አፋችንን እንድንከፍት፣ እግዚአብሔርም በፈቀደው ልክ እንዲመግበን እንደዚህ ወዳለው ስፍራ እንድንመጣ እግዚአብሔር አንድ ልጁን መስጠት ነበረበት።
ስለዚህ እሱ ሰው የሆነው ሰው መሆንን ከሰው እንድንማር ነው። እሱ ራሱ ከዛፉ በትክክል የሚመገብ ሆኖ እንዴት መመገብ እንዳለብን ሊያሳየን ሰው ሆኗል። አላግባብ የበሉት ፍሬ ሞት እንዳመጣ ከሕይወት ዛፍ በአግባቡ መመገብ ደግሞ ከሞት ነፃ አድርጎ ሕይወትን የሚሰጠን እንዲሆን የሕይወት ምግብ ሊሰጠን እሱ ሰው ሆኗል። እግዚአብሔር ይሄንን ወደ ስፍራችን መምጣት፣ ይሄንን በተጠራንበት ጥሪ በአግባቡ የመቆም ሕይወት ሲያስተምረን፣ ይሄንን ሊያስተምረን ሲጀምር ትልቁ ውጊያው ከሰይጣን ጋር አይደለም። ምክንያቱም ሰይጣን ከእግዚአብሔር ጋር ሊዋጋ ኃይል የለውም። እሱ ከእግዚአብሔር ጋር ሊዋጋ የሚችለው በእኛ በኩል ብቻ ነው። እግዚአብሔር እያንዳንዳችንን ለውጊያ ሊያዘጋጀን ይፈልጋል። መፍረስ ያለበትን ዝንባሌ አፍርሶ፣ ልፍስፍስ የሆነውን ማንነት አፍርሶ እንደ ጦረኛ ሊያስታጥቀን ይፈልጋል። እኛ ደግሞ ለመፍረስ እንደ ወታደር ለመታነጽ እንለግማለን፣ እንሰንፋለን። ከምቾት አካባቢያችን ፈቀቅ ማለት አይሆንልንም። ስለዚህ ሰይጣን በዚህ በኩል እንጂ ከዚህ ውጪ የእግዚአብሔር ስም በነገሰበት እሱ ስፍራ የለውም። ስለዚህ ኢየሱስ ሰው የሆነው ሰውነትን ከሱ ተምረን በሰው መሆን ክብር፣ በሰው መሆን ስልጣን፣ እግዚአብሔር ባየልን ክብርና እግዚአብሔር ባስቀመጠልን ዓላማ በመኖራችን ኃጢአትን ሁሉ ድል እንድናደርግ አብነትና ምሳሌ ሊሆነን ነው። ኢየሱስ ሰው የሆነው እያንዳንዳችንን ስራችንን ሊሰራልንና እንደዛ ሰነፍ ገበሬ ነፍሴ ሆይ ተደሰቺ፣ ብይ፣ ጠጪ፣ እረፍት አድርጊ፣ ተኚ የሚል መንፈሳዊነት ሊያለማምደን አይደለም። እሱ ሰው የሆነው እያንዳንዳችንን እንደ እግዚአብሔር ተዋጊ ሰይፍ በሁለት በኩል ለመሳል ነው። እሱ ሰው የሆነው በአሸናፊነት ክንዳችንን ሁሉ እንድናነሳ፣ የእሱን የጦር ዕቃ ሁሉ፣ የእሱን መስቀል ሁሉ ይዘን ለውጊያ እንድንወጣ ነው። ከዚህ በታች የሆነ ነገር ሁሉ የተበረዘ ክርስትና ነው። የክርስቶስን መስቀል በመካከሉ የማያቆም ክርስትና ሁሉ የተበረዘ ክርስትና ነው። ልምሻ ያለበት ክርስትና ነው። ወንዝ የማያሻግር ክርስትና ነው። ሰይጣን እንደ ልቡ የሚመላለስበት፣ የሚፈነጭበት፣ የተጠመቀ የሚመስል የጥምቀት ጸጋ፣ የጥምቀት መንፈስ የሌለው ክርስትና ነው። ጌታ በመስቀል ራሱን አሳልፎ የሰጠው ሁላችንንም እንደ እግዚአብሔር ተዋጊዎች ሊያሰለጥንን፣ ሁላችንንም በሁለት በኩል እንደተሳለ ሰይፍ ሊሞርደን ሊያስተካክልን ነው። ኢየሱስ ኃጢአት ያደረገብንን፣ ኃጢአት ያደረሰብንን ቁስል ደረጃ በደረጃ እያደሰ እያንዳንዳችንን ለበለጠ ውጊያ የሚያሰለጥነን የጦር አለቃ፣ ደረቱን የታጠቀ አሸናፊ የጦር መሪ ነው። ስለዚህ ከውስጥ ከማንነታችን መሰረታዊ ለውጥ እናመጣ ዘንድ ፍጹም የሆነ ፈውስ እስክናገኝ ድረስ የምናድግበት መድኃኒት ነው ኢየሱስ። ስለዚህ ከሱ የተነሳ ኃጢአትን መቃወምና ደም እስከ ማፍሰስ ድረስ መጋደል እንለማመዳለን። እግዚአብሔር በዘመናት መካከል በደህንነት ታሪካችን ውስጥ ሲያዘጋጀን የነበረው ለዚሁ ቁም ነገር ነው። ስለዚህ የእግዚአብሔርን ድምፅ ለመስማት፣ የተፈጠርንበትን ዓላማ ለማወቅ፣ በስፍራችን ላይ ለመቆም፣ አቅጣጫ እንዲኖረን ለማድረግ፣ ጥርት ያለ ራዕይ እንዲኖረን ለማድረግ ከአብርሃም ጀምሮ እስከ ኢየሱስ ድረስ የእግዚአብሔር የማዳን ስራ ሰዎችን ሁሉ ደረጃ በደረጃ በልጁ መልክ ወደሱ ለመመለስ፣ በልጁ መልክ የተፈጠሩበትን ነገር እንዲያከብሩ፣ በተፈጠሩበት ማንነት የእግዚአብሔር ክብር ሆነው እንዲገለጡ፣ የእግዚአብሔርንም ድምፅ በመስማት ከሱ ዓላማ ጋር የተናበበ ሕይወት እንዲኖራቸውና በእያንዳንዳቸው እሽታ ደግሞ ሌሎች ሁሉ እየተቀደሱ የጌታችን የኢየሱስ ክርስቶስ ወንድሞችና እህቶች፣ የመንፈስ ቅዱስ ቤተ መቅደሶችና የእግዚአብሔር አብ ወንዶችና ሴቶች ልጆች ሆነው መንግስቱ ሁሉ እስከ ዓለም ዳር እንዲደርስ ነው። ስለዚህ እግዚአብሔር በአብርሃም ዘንድ የዘራት ዘር ጊዜዋን ጠብቃ በአብርሃም ሴት ልጅ በኩል በእመቤታችን በቅድስት ድንግል ማርያም በኩል ፍሬዋን ስትሰጥ እንመለከታታለን። የእመቤታችን እሽታ የእግዚአብሔር የማዳን ዘመን መድረሱ ምልክት ነው። ስለዚህ ይሄ ከአባቱ ዘንድ የተነሳው ቃል ያረፈበት ስፍራ የእመቤታችን ማህፀን ነበር። እሷ በስጋዋ ብቻ ሳይሆን በህሊናዋም እሱን ጸንሳ ነበረ። እንደዚህ ወዳለው በስጋም በአእምሮም በክርስቶስ ሕያውነት ውስጥ ወደ መኖር ጥሪ ከፍ እንድንል የመጀመሪያዋ አብነታችንና ተስፋችን ነች። ስለዚህ ጌታ በእመቤታችን ውስጥ ሆኖ ወደ ታሪካችን ሲገባ ወደ ትክክለኛው ስፍራችን መልሶናል። የኃጢአት ባርነት ስፍራችን አይደለም። ከሕይወት ዛፍ ፍሬውን በራሳችን ስልጣን ቆርጠን ያላግባብ መመገባችን እንደ እግዚአብሔር አላደረገንም። እሱም ስፍራችን አይደለም። ነገር ግን በክርስቶስ ኢየሱስ የእግዚአብሔር ክብር ሆነን ስፍራችንን አግኝተናል። እሱ ይህንን የሚሞተውን ስጋችንን ወስዶ ዘላለማዊ የሆነውን የማይበሰብሰውን ማንነት ሰጥቶናል። ያንን ያደረገው ግን እንዲሁ ዝም ብሎ ሳይሆን እሱ ከኛ ጋር ወደ ባርነታችን ጥግ ሁሉ ወርዶ ነው። ይህንን ያደረገው ዳር ቆሞ ሐሳብ በመስጠት ሳይሆን ከኛ ጋር ወደ ገባንበት የዓለት ንቃቃት ሁሉ ገብቶ ነው ከውስጥ ነፃ ያወጣ። ከመጀመሪያው ጀምሮ ስቃያችንን ተካፍሏል። እሱ ያልተካፈለው፣ እሱ ያልለበሰው፣ እሱ ያልወሰደው ስቃይ፣ እሱ ያልተካፈለው የምናፍርበት የህይወት ክፍል፣ እሱ ያልነካው ማንነት የለም። ጌታ በበረት እንደ ሕፃናት ያለቀሰው ለቅሶ ፍጻሜ በመስቀል ላይ ስለ እያንዳንዳችን የሚሰሩትን አያውቁምና ይቅር በላቸው፣ የሚያደርጉትን አያውቅምና ይቅር በላቸው ባለበት የእንባ ምልጃ እሱ ከሕሙማን ጋር፣ ከተጠሉት ጋር፣ ከተገፉት ጋር፣ እርኩስ ተብለው ፍርድ ከተለጠፈባቸው ሁሉ ጋር የነበረው ግንኙነት የእያንዳንዳችንን ሕይወት ፈውስ የሚመለከት ተግባር ነው። ሚስማሩ፣ ኮምጣጤው፣ ምራቁ፣ ጥፊው፣ ስድቡ፣ መስቀሉን እንደተሸከመ መውደቁ፣ አቧራው፣ ራቁቱን በአደባባይ መቆሙ ሁሉ የእያንዳንዳችን ሕይወት የተያዘበት ባርነት ነጸብራቅ ነው። ያንን ሁሉ ነው የለበሰው። ስለዚህ ይሄ ሁሉ ታጥቦ መወገድ ስለነበረበት ጎኑን በጦር ሲወጉት እናያለን። አስፈላጊ የነበረው አሸናፊው ደም በውስጣችን የሚዘዋወር ለኃጢአት የማይገዛ ኃጢአትን ሁሉ የሚያፈርስ ደም ወደ ልባችን ይገባ ዘንድ ደሙ ስለ እያንዳንዳችን ፈሷል። በእያንዳንዳችን ላይ መረጨት ስለነበረበት ቀድሞ አባቶቻችን በቀይ ባህር መካከል አልፈው ወደ ተስፋይቱ ምድር ለመግባት እንደተጓዙት አሁን ግን ከኢየሱስ ጎን በወጣው ውሃ በኩል ወደ ዘላለማዊ ሕይወት እንገባ ዘንድ የእሱ ወንድሞች የሚያደርገንን ውሃ ከጎኑ በፈሰሰው በዛ ውሃ እንጠመቃለን። ስለዚህ ጌታ ሞትንና ስቃይን በፍቅር በመቀበሉ የሞትን ኃይል ገሎታል። ስለዚህ ሞት ወደ ሕይወት የሚመራ ከሆነ ክፉ ነገር ምን ያደርግናል? ክፉ ነገር ምን ኃይል አለው በእኛ ላይ? እኛም በራሳችን ላይ የምናደርገው ሌሎችም በእኛ ላይ የሚያደርጉት ክፉ ነገር ሁሉ የሚናገረው፣ የሚመሰክረው፣ የሚጮኸው አንድ እውነት ብቻ ነው። ይህም በይበልጥ በክርስቶስ መደገፍና እሱን መምሰል እንዳለብን፣ ከዛ ውጪ ኃጢአትን መቃወም፣ ከዛ ውጪ የእግዚአብሔር የጦር ሰይፍ ሆኖ መሳል፣ ከዛ ውጪ ደም እስከ ማፍሰስ ድረስ መጋደል የማይታሰብ ነው። እነዚህ ሁሉ ነገሮች ሰዎች የሚያደርጉብን ይሁን ራሳችንም የምናደርገው ክፉ ነገር፣ ክፉ ዝንባሌ በክርስቶስ ላይ የበለጠ መደገፍ እንዳለብን የሚያስተምሩን የሚጠቁሙን ናቸው እንጂ በራሳቸው አንዳች እንዲያደርጉን ኃይል የላቸውም። እሱ ሁሉን በመስቀሉ ሰብሮታልና እሱ ነፃነታችን ነው። ስለዚህ ጌታ ነፃ ካወጣን በእውነት ነፃነት አለን። ስለዚህ ከሱ ጋር በነፃነት እንመላለስ። በዛፍ ቀጥፈን በበላነው ሞት ተፈርዶብን ነበር። ነገር ግን በዛፍ መስቀል በሆነው ሕይወትን አግኝተናል። ስለዚህ ሕይወትን ያገኘንበት የአሸናፊነት የድል ምልክት ሁሉ የሆነውን የኢየሱስን መስቀል እንያዝ። እሱ ባለበት ነፃነትና አሸናፊነት ሁሉ አለ። እግዚአብሔር ይስጥልኝ።